ልጁ ላይ ዳይፐር ሲቀይሩ እንደዚህ እያያዙ ነው የሚቀይሩለት። ይህ ነገር ትክክል አይደለም፣ ዛሬውኑ መቅረት አለበት። ከዛ በተጨማሪ ጨቅላ ህፃናት ሽፍታ ቢያጋጥማቸው ቤት ውስጥ ማከም የምንችልበት አምስት መፍትሄዎችን ዛሬ እነግራችኋለሁ። እስከ መጨረሻው ተከታተሉት። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ጨቅላ ህፃናት ዳይፐር ስንቀይርላቸው ብዙ ጊዜ የምንሰራው ስህተትና ስለሚያመጣው ጉዳት ነግራችኋለሁ። ከዛ በተጨማሪ ደግሞ የጨቅላ ህፃናት የዳይፐር ሽፍታ በጣም የተለመደ ነው። ብዙ እናቶች በተደጋጋሚ ጥያቄ ይጠይቁኛልና ልጄ ዳይፐር ቦታ ላይ በጣም ሽፍታ አለው፣ እንዴት ላክመው የሚል ጥያቄዎች እየደረሱኝ ስለሆኑ ለዛ መፍትሄ የሚሆኑ አምስት point ኦች እነግራችኋለሁ። እስከ መጨረሻው ተመልከቱ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናላችን በጣም አስፈላጊ የሆነ መረጃ ለእናንተ ለወላጆች እያቀረብን ነው። መረጃውን ከወደዳችሁት like አድርጉ፣ እንዲሁም ደግሞ ለሌላው እንዲደርስ invite እያደረጋችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። ምክንያቱም የደውል ምልክቱን ካልተጫናችሁ አዳዲስ ቪዲዮዎች ወደ እናንተ አይመጡላችሁም ማለት ነው። ለጨቅላ ህጻናት ዳይፐር ስንቀይር ብዙ ጊዜ ብዙ ስህተቶችን እንሰራለን። የመጀመሪያውና ብዙ ጊዜ የምንሰራው ስህተት እግራቸውን በጣም over ማንሳት፣ ወደ ላይ ከፍ ስናደርገው spine ኣቸው ወይም የወገባቸው የአጥንት ክፍል ጉዳት ወይም መጨናነቅ ይደርስበታል። በተለይ ይህንን በየ2 ሰዓት፣ በየ3 ሰዓት፣ በየ2 ሰዓት፣ በየ3 ሰዓት ስንደጋግመው አጥንታቸውና ጡንቻቸው ላይ ትንሽ መሳሳብ እናመጣል። ያ ደግሞ የራሱ የሆነ ጉዳት ያመጣል። ሰውነታቸው በጣም delicate ስለሆነ በቀላሉ ለህመም ሊጋለጡ ይችላሉ። እንቅልፍም ሊነሳቸው ይችላል፣ በዛ ምክንያት ብቻ ማለት ነው። ስለዚህ መቀየር ያለብን እንዴት ነው? በምስሉ ላይ እንደምትመለከቱት መጀመሪያ ቀስ አድርገን ወደ ጎን እናዞረዋለን። ወደ ጎን ካዞርን በኋላ የኋላውን part ከሸፈን በኋላ ከዛ ደግሞ ወደ እንመልሰውና በጀርባ አስተኝተን ደግሞ ከፊት ያለው እናደርግለታለን። በዚህ መልኩ ነው ማድረግ ያለብን እንጂ እያንጠለጠልናቸው ወይም ከፍ እያደረግናቸው መሆን የለበትም፣ የወገባቸውን ጤንነት ለመጠበቅ ማለት ነው። እሺ፣ የዳይፐር ሽፍታስ ከተከሰተ በምን እንከላከለው? በነገራችን የዳይፐር ሽፍታ በጣም common ነው። ቢያንስ ከአራቱ ህጻናት ላይ ሶስቱ ወይ ሁለቱ የዳይፐር ሽፍታ ይኖራቸዋል። በጣም የተለመደ case ስለሆነ ማለት ነው። ምክንያቶቹ ምንድን ናቸው? መጀመሪያ ምክንያቶቹ ልንገራችሁ። የመጀመሪያውና ዋነኛው ምክንያት እርጥበት ረጅም ሰዓት ሲቀመጥ። እርጥበት እንግዲህ ከሰገራም ከሽንትም ሊሆን ይችላል። ይህ ደግሞ ከዳይፐሩ ኬሚካል ጋር አንድ ላይ ሲሆን ልክ እንደ አለርጂ የሆነባቸውና ቆዳቸው ሊቆጣ ይችላል ማለት ነው። የመጀመሪያው እርጥበት ረጅም ሰዓት መቆየቱ ነው። ሁለተኛው ምክንያት ደግሞ አለርጂ። አንዳንድ ህጻናት ለአንዳንድ ኬሚካሎች በጣም allergic ሊሆኑ ይችላል፣ በጣም ሊቆጡ ይችላሉ። ለምሳሌ ለአንዳንዱ የተወሰነው ዳይፐር ሊሆነው ይችላል፣ ለአንዳንዱ ደግሞ የዳይፐር አይነቶች በጣም ይረብሻቸዋል። ስለዚህ ይህንን እንደ አይነታቸው ወይም እንደ ፍላጎታቸው እንደ ቆዳቸው አይነት እያያችሁ sensitive ቆዳ ካላቸው hypoallergenic የሆኑ፣ ሽቶ የሌላቸው ወይም ሽታ ምንም የሌላቸው ወይም color ቅብ የሌላቸው ነገሮችን ብትመርጡ የተሻለ ነው የሚሆነው። ሶስተኛው ምክንያት ደግሞ የቆዳቸው pH acidic ሲሆን፣ በጣም acidic ሲሆን ተፈጥሯዊ የሆነው ባክቴሪያ ይወገድና አላስፈላጊ የሆኑ ፈንገሶችና ባክቴሪያዎች ሊገቡ ይችላሉ። ለምሳሌ እነ Staph aureus፣ Strep pyogenes፣ Candida እነዚህ የመሳሰሉት ፈንገስና ባክቴሪያዎች የቆዳ pH ሲቀየር ሊመጣ ይችላሉ። የቆዳ pH ደግሞ በሽንትና በሰገራ ሊቀየር ይችላል። አራተኛው ምክንያት ደግሞ አመጋገብ ለውጥ፣ በተለይ ከ6 ወር እስከ 9 ወር ወይ ከ9 ወር እስከ 12 ወር አዳዲስ ምግቦች የምንጀምርበት ስለሆነ አዲስ ምግብ ሲያገኝ ካካቸውም ይቀየራል፣ ኬሚካሉም ይቀየራል። በነገራችን ላይ ሰገራ ውስጥ አንዳንድ ኤንዛይሞች አሉ። እነዚህ ኤንዛይሞች ደግሞ የቆዳ ላይ ያሉትን ፕሮቲኖች degrade የማድረግ ወይም proteolytic effect አላቸው እና ይህ ነገር ሊያጋጥማቸው ይችላል። ስለዚህ በተቻለ መጠን አዳዲስ ምግቦችን ስንጀምር በደንብ መከታተል ይኖርብናል ማለት ነው። አምስተኛው ምክንያት ደግሞ ተቅማጥ ነው። ተቅማጥ ረዘም ካለ፣ በተለይ ከ3 ከ4 ቀን በላይ ከቆየ ይዘው የሚወጡት በጣም ብዙ ኤንዛይሞች አሉ፣ በጣም ብዙ ኬሚካሎች አሉ። ተቅማጥ ሲኖር እነዛ ኤንዛይሞችና ኬሚካሎች ደግሞ ቆዳን ሲነኩ በጣም የማስቆጣት፣ የማቅላት ብሎም ኢንፌክሽን የማስያዝ ባህሪ ያላቸው። ስለዚህ በተቻለ መጠን ተቅማጥ ሲኖራቸው ህጻናትን ዳይፐሩን ቶሎ ቶሎ መቀየር ተገቢ ነው የሚሆነው። ስድስተኛው ምክንያት ደግሞ የዚንክ እጥረትና የሌሎች የ micronutrient ኦች እጥረት ከተከሰተ እነዚህ በሙሉ ሽፍታን ሊያስከስቱ ይችላሉ። ታዲያ እንዴት እናክማቸው? መፍትሄዎች አሉ። እነዚህ መፍትሄዎች ምንድን ናቸው? ወደ አምስት point ኦች አሉ። ከዛ በተጨማሪ ወደ አራት ጥንቃቄዎች አሉ። እነዚህ እነግራችኋለሁ። የመጀመሪያው ጥንቃቄና የመጀመሪያው መፍትሄ ዳይፐር ሲሞላ ረጅም ሰዓት አለማቆየት፣ ቶሎ መቀየር ያስፈልጋል። ሁለተኛ መፍትሄ ቢያንስ በቀን ውስጥ ከ2 እስከ 3 ሰዓት diaper free የሆነ ወይም እረፍት የሚያገኙበት ሰዓት ማመቻቸት። ረጅም ሰዓት ዝም ብሎ ታፍኖ የሚውሉ ከሆነ ሙቀቱም እርጥበቱም በአጠቃላይ ቆዳቸውን እያረጠበው ስለሚሄድ ያ ደግሞ ለአለርጂ ስለሚያጋልጣቸው በተቻለ መጠን ከ2 ሰዓት እስከ 3 ሰዓት free እንዲሆኑ እንርዳቸው። ሶስተኛው መፍትሄ ደግሞ ስናጥባቸው በሳሙና ሳይሆን ለብ ያለ ውሃ ብቻ መጠቀም። ለብ ያለ ውሃ ስንጠቀምም ከሳሙና በተጨማሪ ፎጣ የምንጠቀም ከሆነ፣ በጣም አስር የምናሸው ከሆነ ይህ ነገር ቆዳቸውን ሊያስቆጣ ይችላል። ስለዚህ ቀስ አድርገን ጥንቃቄ ማድረግ አለብን። ጥንቃቄዎቹ ልንገራችሁ። ስናጥባቸው በተቻለ መጠን ለብ ያለ ውሃ፣ ከዛ ደግሞ ስንጠርገው ራሱ ከፊንጢጣ ወደ ብልት ሳይሆን ከብልት ወደ ፊንጢጣ መጠረግ አለበት። በተለይ ደግሞ ለሴቶች የሽንት ቧንቧ ኢንፌክሽን እንዳይከሰትባቸው ከፊት ወደ ኋላ እንጂ ከኋላ ወደፊት መጠረግ የለበትም። ስለዚህ ለብ ያለ ውሃ በጨው ስንጠቀም ወደ ታች ወደ ታች እያደረግን ማጠብ አንድ። ሁለተኛ ስናጥባቸው እንደዚህ መፈተግ ሳይሆን just smooth የሆነ ነገር ወይም ቀስ ብለን ነካ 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 እያደረግን ማጽዳት ያስፈልጋል። ቆዳቸው እዛ አካባቢ በጣም sensitive ነው እና ያን sensitive የሆነ ቆዳ በጣም መፈተግ አይጠበቅብንም። የምንጠቀመውም ደግሞ በተቻለ መጠን የምንጠቀመው towel ወይም ፎጣ ከ cotton ወይም ከጥጥ የተዘጋጀ በጣም soft የሆነ ነገር ቢሆን ይመከራል። ሶስተኛ ጥንቃቄ ልንገራችሁ፣ powder መጠቀም የለባችሁም። በተለይ የጆንሰን powder የካንሰር አምጪ ኬሚካል ወይም talcum የሚባለው ነገር ስለተገኘበት ይህ ነገር የዛሬ 7 ዓመት ጀምሮ ተከልክሏል። አሁን እኛ ሀገር ዝም ብሎ እየገቡ ነው እንጂ powder በአጠቃላይ ተከልክሏል። የጆንሰን ጨምሮ ሌሎች powder ኦች ተከልክሏል። ስለዚህ እነዚህን powder ኦች ከመጠቀም ይልቅ ሌሎች መፍትሄዎችን ተጠቀሙ። ለምሳሌ ቫዝሊን ሊሆን ይችላል፣ paraffin ሊሆን ይችላል፣ ወይም zinc oxide ክሬሞች፣ እነዚህ የተሻሉ ናቸው። አራተኛ ጥንቃቄ ደግሞ wiper፣ በተለይ ደግሞ ሽቶ ያለው wiper አትጠቀሙ። መጠቀም ያለባችሁ ሽቶ የሌለው hypoallergenic የሆነ ተፈጥሯዊ የሆነ cotton ወይም ከጥጥ የተዘጋጀ ሆኖ በተቻለ መጠን ምንም ኬሚካል አልኮልም የሌለው free የሆነ ምንም ሽታ የሌለው ነገር ቢሆን ጥሩ ነው። ለምን አንዳንድ ህጻናት ለዛ fragrance ወይም ለዛ ሽቶ ብቻ allergic ሊኖራቸው ይችላል። ሌላው መጨረሻ የምነግራችሁ ነገር ደግሞ ካጠባችሁ በኋላ ደረቅ መሆኑን ማረጋገጥ አለባችሁ። ዝም ብላችሁ ላጠባችሁ ቀጥታ ዳይፐር የምታደርጉላቸው ከሆነ እርጥበቱ ምንም አልቀየራችሁትም ማለት ነው። ስለዚህ በደረቅ ፎጣ በደንብ ጫን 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 እያላችሁ መጥረግ ሳይሆን በመጫን ውሃውን ማውጣት ይቻላል። ከቆዳቸው ላይ ውሃውን ማውጣት። ከዛ በኋላ ደግሞ መጨረሻ ላይ ምን ማድረግ አለብን? Barrier የሚባሉትን ለምሳሌ paraffin ወይም ቫዝሊን ወይም ዚንክ የሚባሉትን በወፍራሙ መለቅለቅ ወይም በወፍራሙ መቀባት። እሱን አድርጋችሁ የተወሰነ ጊዜ ስጧቸው መሀል ላይ። ከዛ በኋላ ደግሞ ዳይፐሩን አድርጉላቸው። ይህ barrier የምንለው ነገር ሰገራውና ሽንቱ ዳይፐሩን እንዳይነካው፣ ሰገራውና ሽንቱ ቆዳውን እንዳይነካው እንደ barrier ወይም እንደ መከላከያ ሆኖ ያገለግላል ማለት ነው። ስለዚህ ቆዳቸው ንጹህ ይሆናል፣ እንዲሁም ወደ ዳይፐሩ እንዲሄድ ይረዳዋል ማለት ነው ፈሳሽ ነገሩ። ስለዚህ ይህን አድርጉላቸው። እነዚህ መፍትሄዎች በጣም ወሳኝ ናቸው። እነዚህን ተጠቅማችሁ ግን ለውጥ ከሌለው ምናልባት የፈንገስ ኢንፌክሽን ሊሆን ይችላል፣ ምናልባት ደግሞ የባክቴሪያ ሊሆን ይችላል፣ ወይም ሌላ አይነት ኢንፌክሽን ሊሆን ይችላል። ስለዚህ ብዙ አትቆዩባቸው። ቢያንስ እነዚህን 3-4 ቀን ተጠቅማችሁ እየባሰ እየባሰ የሚሄድ ከሆነ፣ መቅላት ወይም ውሃ መቋጠር ወይም መግል መቋጠር የሚመስሉ ምልክቶች ከታዩ እነዚህ በአስቸኳይ መታከም ያለባቸው case ኦች ናቸው። ስለዚህ ሕክምናውን ክትትል ማድረግ ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። መልካም ጊዜ።